ጭቃው በጣም አስቸጋሪ ነበር ከዚህ በፊት ማለት ነው፣ እና ያስቸግር ነበር። ሰውም በጣም ነበር የሚበዛው፣ ግቢውም ጠባብ ነበር።
ይህ የቀደመ የአምቦ ከተማ የሕዝብ ማመላለሻ ተሽከርካሪ መናኸሪያ ገጽታ ነበር። ለተሳፋሪዎቹ ምቹ ያልነበረው እሱ በተለይ ከአገልግሎት አሰጣጡ ጋር በተገናኘም ክፍተት እንደነበረበት ይነገራል። ይህን እውነት የሚጋራውና ላለፉት 12 ዓመታት በአሽከርካሪነት ያሳለፈው ማሙሽ ደምሴ አሁን ላይ መናኸሪያውን ለማዘመን የተሰራው ስራ ይስተዋሉበት የነበረውን እንግልት የቀረፈ ነው ባይ ነው።
ቲኬተሮችም መምጣታቸው ለህዝቡ ጥሩ ነው፣ ለእኛም ጥሩ ነው። ወቀሳም ከዛ ምንም አይኖርብንም፣ ተገላግለናል። ከተሳፋሪ ጋር አንነጋገርም። አሁን በሰላም ነው። ወንድሜ ነው ወንድሜ ነው ይዘን መጓዝ ነው። የፈለገበት ቦታ እናደርሰዋለን።
ምንም እንኳ በአንዳንድ ክልሎች ሂደቱን ለማዘመን ተግባራዊ እንቅስቃሴ ቢደረግም አሁንም የመናኸሪያ አገልግሎት ያልተቀረፈ ችግር ሆኗል።
ዜጎቻችን በክብር ክብር ያለው አገልግሎት ሊያገኙ ይገባል። ደህንነታቸው የጠበቀ አገልግሎት ሊያገኙ ይገባል። ነገር ግን ከዚያ አኳያ ስንመለከት የእኛ መናኸሪያዎች ትንሽ ስራ የሚፈልጉ እንደሆነ ተረድተናል።
በእኛ ክልል ከ250 ያላነሱ መናኸሪያዎች አሉ። ነገር ግን አገልግሎት አሰጣጣቸው በጣም ችግር ያለባቸው ናቸው።
ኦንላይን ነው ዜጎች ቲኬት የሚቆርጡት። ከዚህ በኋላ መናኸሪያ የሚሄዱት ለመሳፈር ነው። ከገቡ በኋላ እቃቸውና እነሱ በዲሲፕሊን በሆነ ወይ በ system manage እንዲደረግ ይደረጋል። ታሪፍ ላይ ደግሞ ኦንላይን ስለሆነ ከታሪፍ cashless የሆነ service ውስጥ ይገባል ብለን ነው expect የምናደርገው። እሱ ወደ ክልሎችም የማውረድ holistic የሆነ system ነው እያለማን ያለ ነውና በዛ system ከእንግልት የጸዳ፣ ከ abusement የጸዳ ዘመናዊ አገልግሎት ለማቅረብ ከፍተኛ ርብርብ እያደረገን ያለ ነው።
ዘመናት የተሻገረውን የዘርፉን ችግር ለመቅረፍና በአገልግሎቱ ያሉ ክፍተቶችን ለማድረቅ ብሎም የዜጎችን ክብር በጠበቀ መልኩ ለመገንባት የፌዴራል ትራንስፖርትና ሎጂስቲክስ ሚኒስቴር ትኩረት ሰጥቼ እየተንቀሳቀስኩ ነው ብሏል። ክልሎችም እንዲሁም።
በስምንት ሪጂኦፖሊታን ከተሞች ያሉ መናኸሪያዎችን የ e-ticketing አገልግሎት ለማስጀመር ሰባት በ software develop ያደረጉ፣ ከመናኸሪያ አሰጣጥ ጋር በተያያዘ e-ticketing develop ያደረጉ ሰባት ድርጅቶች ገብተው መናኸሪያዎችን ተከፋፍለው እየሰሩ ነው ያሉት።
ቅድመ ስምሪት እስከ ድህረ ስምሪት ድረስ ያለውን ችግር ለመፍታት የሚያስችል ከተሳፋሪ አኳያ ትርፍ ከማስከፈል፣ በወንበር ከመጫን አኳያ የሚታዩ ችግሮችን በሙሉ ለመፍታት እንዲያስችለን የ e-ticketing ቴክኖሎጂ ትግበራ already ከዚህ ቀደም በሙከራ ትግበራ የነበሩት ያጋጠሙ ችግሮች በመኖራቸው ምክንያት እና ያለ ውድድርም ጭምር የገቡ በመሆናቸው ምክንያት gap ኦች ነበሩ። እነኚህን gap ኦች ለመሙላት የሚያስችል ችግር ለይተናል። ከችግሩ ተነስተን የህግ ማዕቀፍ አዘጋጅተናል።
አንድም ተርሚናል ስታንዳርዱን የጠበቀ መሆን መቻል አለበት። ሁለተኛ ተርሚናል ከመግቢያ እስከ መውጫ ድረስ ያለውን ሂደት የዘመነና innovative በሆነ መልኩ digital system ኦችን እንዲመሩ የማድረግ ስራ already ጀምረናል ማለት ነው። እዚህ ውስጥ ለዜጎች ክብር የመስጠትና customer handling ላይ አጠቃላይ ከ communication ጀምሮ ያሉንን ስርዓት አደረጃጀቱ እየቀየርን ነው ያለነው።
ከመጠሪያው ጀምሮ አገልግሎቱን በሚመጥን እንግልትንም በሚያስቀር መልኩ ጅምር ስራዎች እንዳሉ የተመላከተ ሲሆን ይህንንም በሌሎች አካባቢዎች የማስፋቱ ስራ ተጠናክሮ ይቀጥላል ተብሏል።
የቃሊቲን ሞዴል መናኸሪያ ማየት ትችላላችሁ። አሁን እያለቀ ነው ያለው። እስከ conveyor part ድረስ እንደ አየር መንገድ ሰውና luggage ተለይቶ ሰው የራሱን seat አውቆ የራሱን ባስ አውቆ ልክ ማውጣት ባለበት ሰዓት ወደዛ የሚሄድበት መንገድ ሁላ አዘጋጅተን በከፍተኛ ዲዛይን እየሰራን ያለ ነው፣ በከፍተኛ ኢንቨስትመንት ማለት ነው። እነሱን እንደ ሀገር በዛ አይነት modality ተርሚናሎች እንዲቀኙ ጥረት እያደረግን ያለ ነው። ድሬዳዋ ላይም በቅርብ የምናስረክበው ትልቅ እና ስታንዳርድ የሆነ ተርሚናል ሰርተናል።